ይህንን ስነግራችሁ በጣም ይቅርታ። አሁን ላይ እየተፈጠረ ያለውን ከባድ የመሬት መንቀጥቀጥ እኛ ልናስቆመው አንችልም። የምትመለከቱት ከመረብ ስቱዲዮ የ YouTube channel በየጊዜው የሚለቀቅላችሁ አዲስ ነገር የተሰኘው ፕሮግራማችን ነው። እነሆ ጀመረ። ዛሬም እንደተለመደው አዲስ ነገር ይዘን ብቅ ብለናል። እስከ ፕሮግራማችን መጨረሻ አብራችሁ እንድትከታተሉን እንጋብዛችኋለን። ለ YouTube ቻናላችን አዲስ የሆናችሁና ዛሬ ገና የተቀላቀላችሁ ካላችሁ YouTube ቻናላችንን subscribe በማድረግ ከኛ ጋር ቤተሰብ የመሆን መብታችሁ የተጠበቀ ነው። መልካም ቆይታ። እንግዲህ በዛሬው ቪዲዮ በወቅታዊ አንዳንድ ጉዳዮች ላይ ለመነጋገር እንሞክራለን። ምናልባት በዚሁ በሀገራችን በኢትዮጵያ በአዲስ አበባና በአዲስ አበባ አቅራቢያ ባሉ አካባቢዎች ሰሞኑን እየተፈጠረ ያለው የመሬት መንቀጥቀጥ አሳሳቢና እንቅልፍ የሚነሳ ጉዳይ ሆኗል። ይህንን ጉዳይ ዝም ብሎ ማለፍ ስለከበደን በዚህ ጉዳይ ጥቂት ነገሮች አብረን ለመነጋገር እንሞክራለን። እንግዲህ የተፈጠረው ነገር አሳሳቢና ትንሽ ከበድ ያለ ነገር ነው። ይህ በዚህ እንዳለ ግን ብዙዎች ሀሳብ እያወጡና እያወረዱ የተለያዩ አይነት መላምቶችን እያወሩ ይገኛሉ። በዛሬው ቪዲዮ ግን ስለ መሬት መንቀጥቀጥ አንዳንድ እውነታዎችንና በአጭር ደቂቃ ውስጥ ምናልባት እንደኛ ደግሞ መመልከት ያለብንን አንዳንድ ነገሮች ለመመልከት እንሞክራለን። ምድር ልክ እንደ እንቁላል ናት፣ ወይም ደግሞ ልክ በእንቁላል ትመሰላለች። አንድን እንቁላል ወስዳችሁ ከሆነ ነገር ጋር ብታጋጩት ያ እንቁላል ይሰነጣጠቃል። ልክ እንደዚሁ ምድርም በየጊዜው ከተለያዩ ነገሮች ጋር ትጋጫለች። የዚያኔ የመሬት መሰንጠቆችና አንዳንድ shrink የሚያደርጉ ነገሮች ሊፈጠሩ ይችላሉ። ይህም አዲስ ነገር አይደለም። ለምሳሌ በ1906 በፍራንሲስኮ ታላቅ የሚባል የመሬት መንቀጥቀጥ ተፈጥሯል። ከዛሬ ብዙ ዓመት በፊት የተፈጠረ ነገር ቢሆንም ዛሬ እንደ ምሳሌ ማንሳታችን ጥቅም ስላለው ለማንሳት እንሞክራለን። በፍራንሲስኮ በዚያን ዘመን የተፈጠረው የመሬት መንቀጥቀጥ ቀላል አልነበረም። ብዙ ዕቃ አውድሟል። ብዙ ነገር አውድሟል። ብዙ ነፍሳት ጠፍተዋል። ምናልባትም ከ3000ና ከዚያ በላይ ብዙ ሰዎች እንደሞቱና እንዳለቁ የሚነገርለት ታላቅ የመሬት መንቀጥቀጥ ነው። ከዚህ የተነሳ የመሬት መንቀጥቀጥ በዚህ ሁኔታ በሚያስደነግጥ ሁኔታ እየተፈጠረ ያለው አሁን በእኛ ዘመን ብቻ አይደለም ማለት ነው። ይህ በዚህ እንዳለ እንደገና ከጥቂት ዓመታት በኋላ በካሊፎርኒያ ልክ እንደዚሁ ከባድ የሆነ የመሬት መንቀጥቀጥ እንደነበረ ከታሪክ መረዳት እንችላለን። ምድር 800 miles ርዝመት ባለው መልኩ በመንቀጥቀጥ ምድር እንዲህ ለሁለት የተከፈለችበት ታላቅ የመሬት መንቀጥቀጥ በሰዓቱ እንደተከሰተ አሁንም ታሪክ ይነግረናል። እነዚህ ሁሉ ከረዥም ዓመት በፊት የተከሰቱ ክስተቶች ናቸው። አሁን ግን የእኛ ጭንቀት ከዚህ በኋላ በሚፈጠረው የመሬት መንቀጥቀጥ ምን ሊፈጠር ይችላል የሚለው ነው። እንደነገርኳችሁ በአሜሪካና በአቅራቢያዋ ባሉ ታላላቅ አገራት የተመዘገቡ ታላላቅ የመሬት መንቀጥቀጦች አሉ። የአሁኑ ግን ከዚያ ሁሉ የከፋና የሚያስፈራ የሚያስደነግጥ ሆኗል። ስለ መሬት መንቀጥቀጥ በጣም በጣም የሚያስፈሩ ሁለት እውነታዎች አሉ። አመንም አላመንም እነዚህን እውነታዎች ግን የግድ መቀበል አለብን። አንደኛው የመሬት መንቀጥቀጥ መቼ ሊከሰት እንደሚችል ማናችንም ብንሆን አናውቅም። ይሄ የመጀመሪያውና የሚያስፈራው የሚያስደነግጠው ነገር ነው። ሁለተኛው ደግሞ ይህንን የመሬት መንቀጥቀጥ በፍጹም በፍጹም ልናስቆመው አንችልም። እነዚህ ስለ መሬት መንቀጥቀጥ አስፈሪና ከባድ እውነታዎች ናቸው። ይህንን ከመቀበል ውጪ ወዴትም መሸሽ አንችልም። የሚገርማችሁ ነገር ምድር በጣም በጣም ብዙ ሚሊዮን ዓመታት እንደኖረች፣ የብዙ ሚሊዮን ዓመታት እድሜ እንዳላት ይነገራል። ይሄ ማለት እንግዲህ ምድር እያረጀች ነው ማለት ነው። ይሄም አንዱ የሚያስፈራው እውነታ ነው። ምናልባት ሰሞኑ አዲስ አበባና በአቅራቢያው በተከሰተው ነገርና በተከሰተው ሁኔታ አንዳንድ ሰዎች ቲክቶክ ላይ አንዳንድ ነገሮች ሲሉ ሰምቻለሁ እና በዚህ ነገር ውስጥ መንግስት ጣልቃ ይግባ፣ መፍትሄ ይፍጠርልን የሚል ነገር ሲያወሩ እየሰማሁት በጣም እየታዘብኩ እየሳኩ ነበረ። እውነቱን እናውራ ከተባለ በዚህ ጉዳይ መንግስት ምንም ማድረግ አይችልም። ይህንን እውነታ ከመቀበል ውጪ ምንም ነገር ልናደርግ፣ ምንም ነገር ልናመጣ አንችልም። ይሄ ከመንግስት አቅም በላይ የሆነ ነገር ነው። በመንግስት አቅም የሚፈታ ነገር አይደለም። በመንግስት አቅምማ የሚፈታ ነገር ቢሆን እነዚያ ታላላቅ ሀገራት እነ አሜሪካ የመሬት መንቀጥቀጥን ባስቆሙ ነበር። ነገር ግን በመንግስት ኃይልና በመንግስት ስልጣን፣ በመንግስት አቅም የሚቆም ነገር አይደለም። ስለዚህ እውነታውን የግድ መቀበል ስላለብን እንቀበለዋለን ማለት ነው። ነገር ግን በስተመጨረሻ ምናልባት እንደ መፍትሄ ብዬ የማቀርበው፣ ብዙዎች የሚያምኑበት፣ ብዙ ሳይንቲስቶች የሚያምኑበት ትልቁ ነገር ምንድን ነው? በአብዛኛው የመሬት መንቀጥቀጥ ከሚከሰትበት ቦታዎች መሸሽና መራቅ ነው። የመጨረሻው መፍትሄ ይሄ ነው። በዚያ አካባቢ የምንኖር ሰዎች፣ በዚያ አካባቢ የሰፈርን ሰዎች፣ ብዙ ጊዜ ከተማዎች ከዚህ ቀደም ሲቆረቆሩ ሲመሰረቱ እንግዲህ አባቶቻችን ጥናት በተደረገ ሁኔታ ከተማዎችን ቆርቁረው ሊሆን ይችላል። ነገር ግን ጥናት ባልተደረገም ቦታ ዝም ብለው ህዝቦች ወይም ሰዎች ሰፍረውበት ሊሆን ይችላል። እነዚያ ቦታ ግን አሁን ላይ በተደጋጋሚ የመሬት መንቀጥቀጥን እያስተናገዱና ከባባድ ሁኔታዎች እየተፈጠረባቸው ከሆነ ከኛ የሚጠበቀው የመጨረሻ መፍትሄ ምንድን ነው? ከነዚያ ስፍራዎች ሸሽቶ መሄድ ነው። ለምሳሌ በአዲስ አበባ አካባቢ የተፈጠረው መሬት መንቀጥቀጥ በደቡብ አካባቢ ለምሳሌ የለም። እኔ አሁን ደቡብ አካባቢ ነው የምኖረው። በተለይ ከሀላባ፣ ከወላይታ ወደዚህ ወደ አርባ ምንጭ፣ ወደ ኮንሶ፣ ወደ ጂንካ ድረስ ምንም አይነት የመሬት መንቀጥቀጥ እኛ በጭራሽ አልሰማንም። የሚገርማችሁ ነገር ማለት ነው። እና በዚህ ልክ መሬት መንቀጥቀጡ ሲመጣ ሙሉ ቦታ በአንድ ጊዜ ላይመጣ ይችላል። በተደጋጋሚ የሚመጣባቸው ቦታዎች አሉና ከዚህ የተነሳ ጥንቃቄ ምንድን ነው መደረግ ያለበት የምትሉ ሰዎችም ካላችሁ ለጊዜው ጥንቃቄ ማድረግ የሚቻለው ምንድን ነው? እነዚህ ነገሮች በተደጋጋሚ የሚከሰቱባቸው ቦታ ተለይተው ከታወቁ ከእነዚህ ቦታዎች መሸሽና መራቅ ያስፈልገናል ማለት ነው። ጓደኞቼ፣ የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ ደግሞ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር እንሰንብት። ለዩቱብ ቻናላችን አዲስ የሆናችሁ፣ subscribe ያላደረጋችሁና ያልተቀላቀላችሁ ካላችሁ subscribe በማድረግ እንድትቀላቀሉና በዚህ ልክ ወቅታዊ መረጃዎችን እንድንለዋወጥ ቻናላችንን subscribe አድርጉ። መልካም ቆይታ።